ቻፕሊ እየሮጠ ሲያመልጥ ድንገት የአንበሳ ማደሪያ ቤት ውስጥ ገባ። አንበሳው ደግሞ ተኝተዋል። ቀስ ያለ ሳይነሳበት ኮቴ ሳያሰማ ለመውጣት ወደ በሩ መጠጋት ጀመረ። በሩ ሲገፉ አልከፈታል። በሌላኛው በኩል እጁን አውጥቶ ለመክፈት ሞከረ። ጭራሽ ተቀረቀረበት። ወይ ጉድ! ምን ይሆን ይሁን? በኪሱ በያዘው መሀረብ ጨርቅ ወደ ውጪ አውለብልቦ ውስጥ መሆኑን ለማሳወቅ ሞከረ። ሰው መጥራቱ ነው። ግን ማንም ለጊዜው ሊመጣለት አልቻለም። ወደ ውስጥ ሲመለከት ትንሽ በር አየ። እስኪ በእሷ በኩል ልሞክራት ብሎ ተጠጋ። ከፈታት። እዚህ ደግሞ ጭራሽ ሌላ ያልጠበቀው ነገር ነብር አለች። ዘጋው በሩን። ተነስቶ ግራ ገባው፣ ተደናገጠ። ልክ ወደ ግሪሉ ሊመጣ ሲል የአንበሳ የውሃ መጠጫው ልትወድቅ ሲል አየር ላይ ያዛት። እንደምንም አድርጎ ቀስ አድርጎ አስቀመጣት። ቀና ሲል ደግሞ ጭራሽ ከውጭ ሌላ ውሻ አይታዋለች። በጣም ትጮህበታለች። አንበሳው የምትቀሰቅስበት ነገር ሆነ። ወይ ጉድ! ተማጸናት። ተይ አላት። እምቢ አለች። ጭራሽ ዘርላ ልትነክሰው ሞከረች። እንደምንም ሊረግጣት ሲል ሱሪውን ነክሳ ያዘችበት ውሻውን። አንዲት ሴትዮ ደግሞ መጣችለት። እባክሽን በሩን ቶሎ ክፈችልኝ አላት። እሷ ደግሞ ከአንበሳ ጋር መሆኑን ስታይ faint ሰርታ ወደቀች። ቅድም እንደምንም በያዛት ውሃ ላይ ያርከፈክፍላት ጀመር። ግን ግሪሉ ስላልተመቸው ሊያደርስላት አልቻለም። ድንገት አንበሳው ነቃበት። ሮጦ በሩ ላይ ሄዶ ተለጠፈ። አንበሳውም ቀስ ያለ ተጠጋ፣ አሸተተው። ምንም አላለውም። ለካ አንበሳው ሰው ለማዳ ነገር ይሆናል። አንበሳው ተመልሶ ቅድም የተኛበት ቦታ ላይ ሄደ ተኛ። ቻፕሊን አሁን ምንም አልሆንኩም ያለ ሰውነቱን ልቡን የነካካ ጀመር። ምንም አልሆነ። አሁን የልብ ልብ ተሰማው። ትንሽ ወደ ራሱ መመለስ ጀመረ። ግሪሉ ተደግፎ ወደ ውጭ ሲያይ ቅድም faint ሰርታ የወደቀችውን ነቃች፣ ተነሳች። ስታይ አሁንም ውስጥ ነው ከአንበሳው ጋር። ሮጣ ልትከፍታው ሄደች። በሩ ስትከፍትለት ውጣ ትለዋለች። አልወጣም አለ። ምንም አይልም፣ እኔ ጭራሽ ተጠግቼ ላሳይሽ አላት። እይ ተጠጋ አንበሳው። አንበሳው ደግሞ ድንገት ተነስቶ አጎራበት፣ ጮኸ። ቻፕሊ ሮጦ የመብራት pole ላይ ወጣ። እሷም ተከትለው ሄደች። የት እንዳለ ራሷ አላወቀች። እላይ መሆኑን ነገራት። እንዴት እንደወጣ ገርሟታል። ውረድ ያለችው ጭራሽ እሱ ብቃቱን ለማሳየት እግሩ pole ኡ ላይ ጠልፎ የስፖርት አክሽኖች ያሳያት ጀመር። ውረድ አለች። እኔ እሺ አንቺ ካልሽ ቀስ ያለ የተንሸራተተ ወረደ። ሌላኛው ጊዜ ክፍል ሁለቱን እናቀርብላችኋለን። ስላዳመጣችሁን እናመሰግናለን።